አክብሮታዊ ሰላምታችን በያላችሁበት የደረሳችሁ ውድ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ መረጃ ጥንቅራችን እነሆ ተጀምሯል። ሚያዝያ 10 ቀን 2014 ዓ.ም ለተሰኘው የሸገር ታይምስ የመረጃ ጥንቅር የሚያጠነጥንበት ጉዳይ ከሰሞኑ በአማራ ክልል ቴሌቪዥን ጣቢያ የተላለፈው ዶክመንተሪና በርካቶችን ያነጋገረው የአቶ ኤርሚያስ አመልጋ ረብጣ ቢሊዮን ዶላር የሚያስገኝ ፕሮጀክትና በአማራ ክልል የታፈነውን አንጡራ ሀብት የሚመለከት ይሆናል። በተለያዩ ቢዝነስ እንቅስቃሴዎች የሚታወቁት በእስርና ሌሎችም ውዝግቦች ስማቸው በስፋት የሚነሳው አቶ ኤርሚያስ አመልጋ 200 ሚሊዮን ዶላር የሚያስገኝ አንጡራ ሀብት በአማራ ክልል ታፍኖ ቀርቷል፣ ወርቅ ላይ ተኝተን እብደት ውስጥ ገብተናል ባይ ነው። የዚህ እንቆቅልሽ ጉዳይ ምን ይመስላል? ተከታዩ ጥንቅራችን በወፍ በረር ያስቃኛቸዋል። እንደተለመደው እንድትሰሙን የዘወትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe ያደረጋችሁ ወዳጅነታችሁን አጠናክሩ ብለናል። በአማራ ብሔራዊ ክልላዊ መንግስት ዋግምራ ብሔረሰብ አስተዳደር ዞን ሶስት የተለያዩ ወረዳዎች የተጠና የተረጋገጠ ሰፊ መሬት ላይ የተንጣለለ የብረት ማዕድን እንዳለ በተለያዩ የግልና የመንግስት አጥኚ ቡድኖች ተረጋግጧል። ይህንን ተከትሎ በስፍራው ሀብት ይዛቅበታል የተባለውን የብረት ማዕድን ጥቅም ላይ ለማዋል የግል፣ የሀገር ውስጥና የባህር ማዶ ኩባንያዎች አይናቸውን ጥለው ፕሮጀክቶችን ሲያስገቡ ከመንግስት ጋርም የስራ ውሎችን ሲፈራረሙ እንደነበረ በአማራ ክልል ቴሌቪዥን ከሰሞኑ የተላለፈው ዶክሜንተሪ ያሳያል። ከ151 ሺህ ሄክታር ወይም ከ1521 ካሬ ኪሎ ሜትር በላይ የተንጣለለ ሀብትን የተባለለት በዚህ የማዕድን ሀብት ላይ ሰፊ ኢንቨስትመንታቸውን ለማፍሰስ ጥያቄ ካስገቡት፣ ጥናት ካደረጉት፣ ፈቃድም ከተሰጣቸው ግዙፍ ኩባንያዎች መካከል አንዱ የአቶ ኤርሚያስ አመልጋ አክሰስ ካፒታል የተሰኘው ኩባንያ እንደሆነ ነው የተነገረው። ከዚህ ባለፈ የኢትዮ ጣሊያን የኢንቨስትመንት ኩባንያም በተመሳሳይ በተለያዩ ተፈጥሯዊና ሰው ሰራሽ ችግሮች እንደዚሁም ለድርቅ ተጋላጭ በመሆን ስሙ በሚነሳው የዋግምራ ብሔረሰብ አስተዳደር ዞን ሶስት ወረዳዎች ላይ በጥናት የተረጋገጠውን የብረት ማዕድን ጥቅም ላይ ለመዋል በኢትዮጵያ መንግስት ፈቃድ የተሰጣቸው ኩባንያዎች ናቸው ተብለዋል። በአቶ ኤርሚያስ አመልጋ የሚመራው አክሰስ ካፒታል የተሰኘው ኩባንያ ለ2 ዓመት ያክል ባካሄደው የ exploration license ወይንም የፍለጋ ፈቃድ 11 ቦታዎች ላይ የ surface ጥናት ሰርተው የብረት ማዕድን በሰፊው እንደተገኘ፣ በሰቆጣ፣ አበርገሌና ዝቋላ በተባሉ ወረዳዎች ላይ ከ200 ቢሊዮን ዶላር በላይ ሊያስገኝ የሚችል ሀብት መሬት ላይ ተነጥፎ እንደሚገኝ ነው ያስታወቁት። የአቶ ኤርሚያስ አመልጋ ኩባንያ በ exploration license ወይንም በፍለጋ ፈቃዱ በተሰጠው ይሁንታ መሰረት ለ2 ዓመት ያክል ጥናት ሲያካሄድ ከቆየ በኋላ ለ30 ዓመታት ያክል የኢትዮጵያን የብረት ፍላጎት ሊያሟላ የሚችል፣ በዚህ ሰዓት በውጭ ምንዛሬ በሳቸው አገላለጽ stuck አድርገው ቆሞ የሚገኙትን የብረት ኢንዱስትሪዎች ባነሰ ዋጋ ግብዓት ሰጥተው ማንቀሳቀስ የሚያስችል፣ እጅግ በተጋነነና በማይቀመስ ዋጋ ተገዝቶ ከባህር ማዶ ሀገራት የሚመጣውን የብረት ግብዓት የሚተካ ፋብሪካ መገንባት የሚያስችል፣ ለሀገር ውስጥም ሆነ ለጎረቤት ሀገር መሸጥ ወይንም ኤክስፖርት ማድረግ የሚያስችል፣ ዳቦ፣ ወረቀት፣ ብረት ማምረት የሚያስችል ግዙፍ ሀብት እያለን በኢትዮጵያ መንግስት ባለስልጣናት ዘንድ ይሁንታን ተነፍጎኛል ባይ ናቸው። አቶ ኤርሚያስ አመልጋ የተነፈገኝ ይሁንታ የሚሉት በፍለጋ የተሰጠኝ ፈቃድ ማዕድኑን አውጥቶ ጥቅም ላይ ለመዋል የሚደረገውን ሂደት ለማፋጠን እምቢተኝነቱ በአንዳንድ የመንግስት ባለስልጣናት ዘንድ ጸንቶብኛል፣ ፍትህ ተነፍጌያለሁ ባይ ናቸው። የአቶ ኤርሚያስ አመልጋ አክሰስ ካፒታል ኩባንያ በዋግምራ ብሔረሰብ አስተዳደር ዞን በ11 ቦታዎች ላይ ያደረገው የብረት ማዕድን ግኝት ጥናት በ surface ላይ የተደረገ ወይንም በመሬቱ ላይኛው ክፍል ብቻ የተደረገ ጥናት ብቻ ነው በሚል 4 ሜትርን ዘልቆ ወደ ታች ከመሬት በታች ጥናትና ምርምር ያላደረገ በመሆኑ፣ ከዚህ ባለፈ ኩባንያቸው በወሰደው ስምምነትና ቁርጠኝነት መሰረት በፍጥነት ሀብቱን አውጥቶ የአካባቢውን ማህበረሰብ ሆነ የሀገሪቱን ኢኮኖሚ ለመለወጥ የገባውን ቃል በማጠፉ ለረጅም ጊዜም ጠፍቶ በመገኘታቸው ከዋግምራ ብሔረሰብ አስተዳደር ዞን፣ ከአማራ ክልል ባለስልጣን እንደዚሁም ከኢትዮጵያ ሕዝብ ተወካዮች ምክር ቤትና ከማዕድንና ኢነርጂ ሚኒስቴር ከፍተኛ ባለስልጣናት ዘንድ ፈቃዳቸው ይሰረዝ የሚል ውሳኔ እንደተሰጠባቸው ነው በክልሉ የቴሌቪዥን ጣቢያ የተላለፈው የዶክመንተሪ ፊልም የሚያሳየው። የባለሀብቱ ፈቃድ እንዲሰረዝ የዋግምራ ብሔረሰብ አስተዳደር ዞን የአማራ ክልል መንግስትም ኩባንያው ጊዜ ወስዷል በሚል ምክንያት ውሳኔ እንደወሰነ የተገለጸ ሲሆን፣ በዚህ ሰዓት የተረጋገጠውን የዋግምራ ብሔረሰብ አስተዳደር ዞን ሶስት ወረዳዎች የብረት ማዕድን ለማውጣት አምስት ኩባንያዎች እየተጫረቱት እንደሚገኙ ነው የተሰማው። በዚህ ሂደት ውስጥ የኢትዮ ጣሊያን የኢንቨስትመንት ኩባንያ እጁ እንዳስገባበት የተነገረ ሲሆን፣ ካዋ የተሰኘ በአማራ ክልል ባለስልጣናት ፍቃድ የተሰጠው የማዕድን አውጪ ኩባንያ በኢትዮጵያ ማዕድን ሚኒስቴር ፍቃድ ተሰጥቶት እየተንቀሳቀሰ እንደሚገኝ ነው የተሰማው። የቀድሞው የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደርና በዚህ ሰዓት የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል የሆኑት ተመስገን ጥሩነህ ለወቅቱ የማዕድን ሚኒስትር ዶክተር ሳሙኤል ኡርጋቶ የአቶ ኤርሚያስ አመልጋ ኩባንያ ፈቃድ ተሰጥቶት ትብብር አድርጋችሁለት ለ2 ዓመታት ያክል ሲያካሄድ የነበረውን ጥናት ወደ ስራ እንዲያውለው አረንጓዴ መብራቱን አብሩለት የሚል ደብዳቤ በመጻፍ ቢተባበሩትም በዚህ ሰዓት የአቶ ኤርሚያስ አመልጋ ኩባንያ ፈቃዱ ተሰርዞ ለሌላ ድርጅት እንደተሰጠ ነው ዘገባው የሚያሳየው። የአቶ ኤርሚያስ ድርጅት አክሰስ ካፒታል ያጠናውን ስፍራ ካዋ የተባለ ድርጅት እየሰራበት እንደሚገኝ፣ ጥናት የተሰራበትን ስፍራም በዚህ ሰዓት ካዋ የተሰኘው ድርጅት ፈቃድ ወስዶ ከታላቁ የኢትዮጵያ ህዳሴ ግድብ ቀጥሎ ግዙፉ የኢትዮጵያ የወደፊት ተስፋ ተብሎ እየተገለጸለት የሚገኘውን የብረት ማዕድን ለማውጣት እየተንቀሳቀሰ እንደሚገኝ የኢትዮጵያ ማዕድን ሚኒስቴር አስታውቋል። ክልሉን ብቻ ሳይሆን የኢትዮጵያን ኢኮኖሚ የሚቀይር ግዙፍ ሀብትን የተባለለት፣ የብረት ግብዓቶችን ጨምሮ የወረቀት ምርት ማምረት ይቻላል የተባለለት የዋግምራ ብሔረሰብ አስተዳደር ዞን የብረት ማዕድን 200 ቢሊዮን ዶላር ለኢትዮጵያ እንደሚያስገኝ ታምኖበታል። አቶ ኤርሚያስ አመልጋ ወርቅ ላይ ተኝተናል፣ እብደት ውስጥ ገብተናል በሚልም በሀዘኔታ ክስተቱን ገልጸውታል። አቶ ኤርሚያስ እኔም ባልኖርም ይህ የሀገር ሀብት ነው። ለ30 ዓመታት የኢትዮጵያን የብረት ፍላጎት ሙሉ በሙሉ ይሸፍናል። ነገር ግን በአንዳንድ ፖለቲከኞች እብሪት ሳቢያ በዚህ ሀብት ላይ ተኝተን እንድንኖር ተፈርዶብናል ባይ ናቸው። በአካባቢ የሚገኙት ማህበረሰቦችም አባቶቻችንን ያስረጀ እኛንም እያስረጀ የሚገኝ በእጃችን ላይ ያለ ሀብት ነገር ግን ልንበላው ያልተፈቀደልን ሩቅ መንገድ ሆኖብናል ሲሉም አቤት ብለዋል። በየዓመቱ ኢትዮጵያ ከባህር ማዶ ብረት ለማስገባት የምታወጣውን ከ700 እስከ 800 ሚሊዮን ዶላር ማስቀረት የሚችል በብዙ ችግሮች የታጠረ ነገር ግን የዳቦ ቅርጫ በሚል እየተነገረለት ይገኛል። ይህ ዶክመንተሪ ከተላለፈ በኋላ ጉዳዩን በርካቶች መነጋገሪያ አድርገውታል። አቶ ኤርሚያስ አመልጋ ድርጅታቸው በሕግ አግባብ ተፈትሸው ፈቃዱ እንዲመለስላቸው የአማራ ክልልም ሆነ የፌዴራል መንግስት ይህንን ሀብት በፍጥነት አውጥቶ ጥቅም ላይ መዋል ይጠበቅበታል በሚል ጥያቄዎች እየቀረቡ ይገኛሉ። ከትንንሽ ጀምሮ እስከ ከፍተኛ የኢንዱስትሪ ባለቤቶች ፊታቸውን ወደዚህ የብረት ማዕድን ማዞር አለባቸው በሚልም ጥያቄ እየቀረበ ይገኛል። እኛም ጉዳዩን በዚህ መልኩ በመረጃ ጥንቅራችን አጋራናችሁ። ውድ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ቅኝታችን እንደቀጠለ ነው። አንድ ጉዳይ እናክልላችሁ። በዋሽንግተን ዲሲ ኢትዮጵያውያን መጠነ ሰፊ ሰልፍ እያካሄዱ ስለመሆኑ ተሰምተዋል። HR 6600 እና S 3199 የተባሉ ረቂቅ ህጎችን የሚቃወም ሰልፍ ነው በዋሽንግተን ዲሲ ከተማ እየተካሄደ የሚገኘው። ዋይት ሀውስ ፊት ለፊት በተካሄደው ሰልፍ ማዕቀብ ይገላል፣ ጸረ ኢትዮጵያ፣ ኤርትራና አሜሪካ የሆኑትን ረቂቅ ህጎች እንቃወማለን፣ እነዚህ ህጎች ይሰረዙና ፍላጎትን በኃይል ለመጫን የሚደረግን ማንኛውንም ድርጊት እንቃወማለን፣ አንቀበልም የሚሉ መልእክቶች መተላለፋቸውን ከሰላምና አንድነት ለኢትዮጵያ ማህበር የዋሽንግተን ግብረ ኃይል የተገኘው መረጃ ያመለክታል። ረቂቅ ህጎቹ ኢትዮጵያ እንደዚሁም የኢትዮጵያና አሜሪካን ረጅም ጊዜ ግንኙነት የሚጎዱ በመሆናቸው በፍጥነት መሰረዝ አለባቸው የሚሉ መፈክሮችም በሰልፍ ላይ የተሰሙ ነው። ህጎቹ በኢትዮጵያ ሰላምን ለማምጣት እየተደረገ ያለውን ጥረት እውቅና ያልሰጠና የሰላም ሂደትን አሉታዊ ተጽዕኖ የሚያሳድር ነው ብለውታል። HR 6600 እና S 3199 ረቂቅ ህጎችን በመቃወም በዋይት ሀውስ ፊት ለፊት የሚካሄደው ሰልፍ በቋሚነት በየሳምንቱ እንደሚከናወን የሰላምና አንድነት ለኢትዮጵያ ማህበር የዋሽንግተን ዲሲ ግብረ ኃይል አስታውቋል። በተያያዘ ዜና HR 6600 እና S 3199 ረቂቅ ህጎችን የሚቃወም ሰልፍ ከነገ በስቲያ በኒው ጀርሲ ግዛትም በድጋሚ እንደሚካሄድ ተሰምተዋል። በተለይ S 3199 የተባለውን ረቂቅ ህግ ያረቀቁት ሴናተር ሮበርት ሜኔንዴዝ እንደሚገኙበት በተነገረው የኒው ጀርሲ ቢሮ ፊት ለፊት እንደሚካሄድ የሰልፉ አስተባባሪዎች እየገለጹ ይገኛል። በአሜሪካ የኮንግረስ አባል ቶም ማሊኖውስኪ ዋና አርቃቂነት፣ በካሊፎርኒያው ቢያንግ ኪም፣ በኒውዮርኩ ግሪጎሪ ሚክስ፣ በሮድ አይላንዱ ዴቪድ ሲሲሊን፣ በካሊፎርኒያው ብራድ ሼርማን እና በቴክሳሱ ማይክል ማካውል ደጋፊነት የተዘጋጀው የኢትዮጵያ Stabilization Peace and Democracy Act ወይንም HR 6600 ረቂቅ ህጉ የኮንግረስ የውጭ ግንኙነት ኮሚቴ ተወያይቶበት ለህግ መወሰኛ ምክር ቤቱ መመራቱ የሚታወስ ነው። S 3199 የተባለው የኢትዮጵያ Peace and Democracy Promotion Act ደግሞ በኒውጀርሲ ሴናተር ሮበርት ሜኔንዴዝ አማካኝነት የተረቀቀ ሲሆን ከሶስት የተለያዩ ግዛቶች የተወከሉ ሴናተሮች ድጋፍ ሰጥተውታል። በአሜሪካ የሚኖሩ ትውልደ ኢትዮጵያውያን ረቂቅ ህጎቹ በህግ አውጪው አካል ድምፅ ተሰጥቶባቸው እንዳይጸድቁ ለማድረግ ሴናተሮችና የኮንግረስ አባላትን በማናገር፣ ደብዳቤ በመጻፍ፣ ሰላማዊ ሰልፍ በማካሄድ፣ ፊርማ በማሰባሰብና በማህበራዊ መገናኛ ዘዴዎች ዘመቻ በማድረግ ጥረት እያደረጉ እንደሚገኝ ኢዜአ ዘግበዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ስላደመጣችሁን አመሰግነን። በያላችሁበት ሰናይ ጊዜ እንዲሆን ተመኝተናል። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ሸገር ታይምስንም subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን የዘወትር አክብሮታዊ ግብዣችን ነው።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።